ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁም ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ወደ ከተማው መሀል ሄጄ የለመድኩት ቦታ ስደርስ ህብረት ሆቴል ምሳ በላሁና የእንግዳ ማረፊያው አካባቢ ሆኜ ቡና ልጠጣ ስዘጋጅ ሽፈራው ቁጭ ብሎ አገኘሁት። ረጅም ጊዜ ተለያይተን የቆየን ይመስል ተቃቅፈን ሰላምታ ተሰጣጣንና እንዴት ነው ነገሩ? ወደ መተማ ሄድን ብላችሁ ደብረ ታቦር ተገኘህሳ? አለኝ። አንተስ ጭልጋ አይከል ብለህ እንዴት እዚህ ተገኘህ? አልኩት በተራዬ። እኔማ ከዚህም የግንባታ ፕሮጀክት ስላለኝ የጭልጋውን ችግር ከፈታው በኋላ በዚሁ መጥቼ ቃኝቼ ልሂድ ብዬ ነው አለኝ። የጭልጋው ችግር በቀላሉ ተፈታልህ እንዴ? አልኩት። ገንዘብና ኔትወርክ ካለ ምን ችግር አለ? ብቻ አንተና ዶክተር ክብረ በዓል ይሄ ስለማይጥማችሁ የኔን ጉዳይ ተወውና ይልቁንስ አንተ እንዴት እዚህ ተገኘህ? አለኝ። ኧረ እባክህ እንዲህ በቀላሉ የሚነገር አይደለም አልኩት። መቼም አንተና ክብረ በዓል ነገሮችን ፈታ አድርጋችሁ መናገር አይሆንላችሁም። እኔ እኮ በየጋራና ሸንተረሩ በየአብያተ ክርስቲያኑና ገዳማቱ እየዞራችሁ ምን እንደምትሰሩ ራሱ አይገባኝም አለ በቀልድ መልክ። ምን እናድርግ ብለህ ነው የሙያ ልክፍት ይሆናል እንጂ አልኩት። አሁን በቀደም መተማ ሄድን አላችሁ፣ አሁን ደግሞ ደብረ ታቦር ተገኘ። ክብረ በዓል ደግሞ ይሄኔ በአንዱ በረሃ ይሆናል አለና ምን አለበት አንድ ነገር ላይ አረፍ ብላችሁ ለምን ገንዘብ የሚያስገኝ ነገር ላይ አትሰሩም? አለ በፌዝ ቃና። ሳቅ አልኩና እንኳን ዶክተር ክብረ በዓል እዚህ አልኖረልህ አልኩት። እሱም ሳቀና ይልቅስ ረጅምም ቢሆን ቡና እየጠጣን አውራልኝ፣ የሆነ ሚስጥራዊ ነገር እየፈለጋችሁ እንደሆነ ይሰማኛል አለ። እረ ምንም ሚስጥር የለም አልኩት ኮስተር ብዬ። ስማ ሲሳይ፣ ክብረ በዓል በየጊዜው የሚገስጸኝ ነገር የውሃ ጠብታ በጊዜ ብዛት ዓለም አለትን እንደምትቦረቦር ሁሉ አሁን አሁን እኔንም ሕይወቴን እንድመረምር እያስገደደኝ ነው። አንተም የሳይንስ ሰው ብትሆንም ለመንፈሳዊ ሕይወት ያለህን ዝንባሌ አከብራለሁ። አሁን ለመንገር የከበደህ ለገንዘብ ብቻ የምኖር ፍጹም ስጋዬ እንደሆንኩ ስለምታውቅ ነው። እውነት ነውና አልፈርድብህም አለ ምርር ብሎ። ኧረ እባክህ ተው እንደሱ አትበል አልኩት፣ እንደዚህ ሲሆን አይቼው ስለማላውቅ። ይኸውልህ ሲሳይ፣ አሁን አሁን ግን ሕይወት እየሰለቸኝ መጥቷል። ገንዘብ ሕይወቴን እያራቆተው እንደሆነ ይሰማኛል። ሁሉ ነገር ንፋስን እንደመከተል እየሆነብኝ ነው። ሁል ጊዜ ችግርን ከኔ በማሸሽ እንጂ በመፍታት ኖሬ አላውቅም። ችግሩን እኔው እየፈጠርኩ ከእኔ አርቄ ለሌሎች እያሸከምኩ በነፃነት የምኖር የመሰለኝ ሁሉ ስህተት ሆኖ በሕሊናዬ ባርነት እንደምኖር እየገባኝ መጥቷል። በገንዘብ ክምር ውስጥ የምኖር የገበር አይጥ የሆንኩ ያህል እየተሰማኝ ነው። እና እባክህ ሽፍጥ የጉቦ ቅሌትና ስስት የሌለበትን የነፃነት ጉዟችሁን ተርክልኝ እባክህ። የት ሄዳችሁ? አሁን ደግሞ ለምን እዚህ እንደመጣ ንገረኝ አለኝ። ይሄ ሰው ዛሬ ምን ነካው ብዬ ሁሉንም ለመንገር ወሰንኩና እኔ ምን ቸገረኝ፣ ለመስማት ትዕግስቱ ካለ ልንገርህ አልኩት። እግሩን ዘረጋና አንድ እጁን ግንባሩ ላይ አድርጎ ለማዳመጥ መዘጋጀቱን አሳየኝ። ታሪኩ ረጅም ነው አልኩና ለመስማት ይህን ያህል ከጓጓህ ግን ብነግርህ ደስ ይለኛል አልኩት። በረጅሙ ተንፍሼ ሳበቃ ትረካዬን ጀመርኩለት። በፈረንጆቹ የበጋው ወራት ፈረንሳይ ውስጥ በሜዲትራኒያን ባህር ዳርቻ በተመሰረተችውና በበርካታ ዩኒቨርሲቲዎቿና የምርምር ተቋማቶቿ ከምትታወቀው ሞንቴፕሌየር ከተማ በሚካሄደው የብዝሃ ሕይወት ጥናታዊ ጉባኤ ላይ ለመሳተፍና በዚያውም የምርምር ስራዬን ለማቅረብ ተጋብዤ ሄጄ ነበረም። የመክፈቻው ዕለት እረፍት ሰዓት ላይ ፕሮፌሰር ሃሮልድ ጋር ተገናኘንና ሞቅ ያለ ሰላምታ ተለዋወጥን። ፕሮፌሰር ሃሮልድ ቀደም ብዬ ኢትዮጵያ ውስጥ ለስራ መጥተው የተዋወቅኳቸው የስነ ምህዳር በተለይም የደረት ተሳቢዎችና ነፍሳት ሊቅ ናቸው። የእባብ መርዝ ማርከሻ መድኃኒት ቀምመው ለዓለም ያበረከቱ ሲሆን በተለይም በአንድ ገጠመኛቸው ዝናቸው በዓለም የናኘ ነው። በአውስትራሊያ ባህር ጠረፍ ተማሪዎቻቸውን ይዘው በአንድ ባህር ውስጥ የሚኖር አደገኛ መርዛማ እባብ ዝርያ ላይ የተግባር ገለጻ እያደረጉ ባለበት ቅጽበት በርካታ ልምድ የነበራቸው በርካታ ልምድ የነበራቸው ሃሮልድ በድንገት በእጃቸው የያዙት እባብ ይነድፋቸዋል። በገዳይነቱ የሚታወቀው ይህ እባብ እንደነደፋቸው በአፋጣኝ ሆስፒታል መድረስ ያለባቸው ቢሆንም በባህር ጠረፍ ላይ በመሆናቸው ከሞት ጋር ፊት ለፊት መጋፈጥ ግዴታ ሆነም። ፕሮፌሰር ሃሮልድ ወዲያውኑ ለተደናገጡት ተማሪዎቻቸው እንዲህ አሉ። በፈጠርኩት ስህተት መሞቴ አይቀሬ ነው። ይሁንና ከዚህ ስህተቴ በሌላ አጋጣሚ የማይገኝ የሳይንስ ሙከራ እንዲሆን መርዙ ከመግደሉ በፊት በእኔ ላይ የሚደርሰውን ጉዳት ተረጋግታችሁ ደረጃ በደረጃ መዝግቡ። እንዲህ ያለ በሰው ልጅ ላይ የሚደረግ የሳይንስ ሙከራ ድጋሚ ስለማታገኙ አሉ። ተማሪዎቹም የፕሮፌሰራቸውን ትዕዛዝ ተቀብለው ምልክቱን መመዝገብ ጀመሩ። በአጋጣሚ በአውሮፕላን የአምቡላንስ አገልግሎት የሚሰጡ ሐኪሞች በአካባቢው ሲበሩ ታዩና በደቂቃዎች ልዩነት ሃሮልድ ተረፉም። የሚደንቀው በእሳቸው ላይ በአግባቡ ተማሪዎቻቸው የመዘገቡት ምልክት ታላቅ የሳይንስ ምርምር ውጤት ሆኖ ተመዘገበ። ፕሮፌሰር ሃሮልድ ለሙያቸው በዚህ መልክ የመነኑ አርአያነት ያላቸው ምሁር ናቸው። ዛሬ እራት አብረን እንድንበላ እፈልጋለሁ፣ የምጠይቅህ ጉዳይ አለኝ አሉ። በደስታ አልኳቸው። ማታ 1 ሰዓት ላይ ካረፍንበት ሆቴል እንግዳ መቀበያው ዘንድ ለመገናኘት ተስማምተን ተለያየን። በምዕራባውያን ባህል እራት ወይም ምሳ አብረን እንብላ የሚል ግብዣ ሲቀርብ በጠያቂው ወጪ ግብዣው የሚፈጸም ይሆናል ማለት ላይሆን ይችላል። በግልጽ የእራት ወይም የምሳ ወጪ እኔ እሸፍናለሁ ወይም እገዛለሁ ካልተባለ በስተቀር ወጪ የሚሸፈነው ለየራስ ነው። በአንጻሩ በእኛ ሀገር ምሳ ልጋብዝህ ብለህ ወስደኸው ክፍያው ሲመጣ እኔ ካልከፈልኩ ብሎ ሊከራከርህ ይችላል። ይህን የባህል ልዩነት ስለማውቅ ራሴን አዘጋጅቼ ወደ ቀጠሮ ቦታ አመራው። መሀል ከተማ አካባቢ ከሚገኙት የቱሪስት ደረጃ ካላቸው ምግብ ቤቶች መካከል ላ ዲሊጀንስ ወደ ተባለ ገብተን እንደየምርጫችን እራት ከአንድ ጠርሙስ የፈረንሳይ ወይን ጋር አዘዝን። ሬስቶራንቱ በተጠረቡ ድንጋዮች የታነጸ ሲሆን መተላለፊያዎቹና ክፍሎቹ በቀስተ ደመና አምሳል ከጣራው ጋር በተሰሩ መከፋፈያዎችና ከዚሁ ጋር አብረው በሚሄዱ የግድግዳና ጣራ መብራቶች የተጌጠ እጅግ ማራኪ ነው። የተለመዱ ማሟሟቂያ ወሬዎችን ስናወራ ቆይተን እራታችንን ጨርሰን ገበታ ከተነሳ በኋላ ፕሮፌሰር ሃሮልድ አይን አይኔን በትኩረት እያዩ የዚያን ቤተ ክርስቲያን ደን ምስጢር ደረስክበት ወይ አሉ። አይ፣ ጊዜ ስላልነበረኝ ድጋሚ አልሄድኩም አልኩኝ እንደማፈር ብዬ። ይህን ለማመን ይከብደኛል አሉና ሚስጥሩን ልትሸሽገኝ ፈልገህ ካልሆነ በስተቀር ተመልሼ አልሄድኩም ብትለኝ አልቀበልህም ብለው በረጅሙ ተነፈሱም። ልሸሽጎት ፈልጌ አይደለም፣ ከምሬ ነው፣ አዝናለሁ፣ አልሄድኩም አልኩኝ። በጣም እንደተሳሳትኩ ገባኝ። በሀገርህ በወንዝህ ያለን ትልቅ ሚስጥር ዘለህ ወደ አውሮፓ ለእውቀትና ለሳይንስ መምጣትህ አስገራሚ ነው። ይቅርታ አድርግልኝና ትዝብትም ነው አሉና ለሀገርህ ክብር ያለህ፣ ለምስጢሮቿም የምትጓጓ፣ ለችግሮቿም የምትተጋ ሰው አድርጌ ገምቼህ ነበረ። አሁን ሳስበው ለአንተ የነበረኝ ግምት ስህተት ነበር ማለት ነው ብለው እንደ መርግ እየከበደ እንደ ጎራዴ የሰላ ትችታቸውን አወረዱብኝና የወይን ብርጭቋቸውን ወደ አፏቸው አስጠግተው የምግብ ቤቱን ጣራ ይቃኙ ጀመረም። እንዲህ አይነት እይታ የሚመጣው አብሮህ ከተቀመጠው ሰው ጋር በሀሳብ ስትለያይ ወይም በቃ አለ አይደል የማይረባ ሰው ሲሆንብህ የሚፈጠር ስሜት መሆኑ ገባኝና አይ፣ እኔ እኮ ብዙም ሳይንሳዊ ጥቅም አይኖረውም ብዬ ነው አልኳቸው በግብዝነት። ሳይንሳዊ ጥቅም አለመኖሩን የምታረጋግጠው ቀርበህ ስትፈትሸው ነው። ሳይንሳዊ ጥቅም ባይኖረው እንኳን ማህበራዊና ባህላዊ እሴት ይኖረው ይሆናል። ያም ባይሆን የስነ ጥበብና የፍልስፍና መነሻ ሊሆን ይችላል አሉ። አየህ ሲሳይ፣ ሀገር የሚያድገው በእኔና ባንተ የስነ ምህዳር ሙያ ወይም በተፈጥሮ ሳይንስ ብቻ ሳይሆን በማህበራዊ ሳይንስ፣ በባህል፣ በስነ ጥበብ፣ በሚስጥራዊ እሳቤዎችና ሁነቶች ጭምር ነው። ታላቋ ብሪታንያ በአይዛክ ኒውተን፣ በቻርለስ ዳርዊን ወይም በዊንስተን ቸርችል ብቻ አይደለም ስሟ የሚታወቀው፣ በዊሊያም ሼክስፒር፣ በቻርሊ ቻፕሊን፣ በሃሪ ፖተር እና በመሳሰሉት ጭምር ነው አሉና ሃሪ ፖተርን ታውቀዋለህ አይደል አሉ። በልቤ ወይ አበሳዬ እያልኩ አዎን አልኳቸው። ሃሪ ፖተር በአካል በዚህ ዓለም የኖረ ወይም የተመላለሰ አይደለም። ምጡቅ አእምሮ የፈጠረው በምናብ ዓለም ያለ ገጸ ባህሪ ነው።
ሃሪ ፖተር ሰፊ ባህልና ታሪክ፣ ውብ መልክዓ ምድርና የትውልዶች ተረትና ወግ የፈጠረው በምናብ ዓለም ያለ ዝነኛ እንግሊዛዊ ነው። ልብ በል፣ በምናብ ዓለም ያለው ሃሪ ፖተር በአካል ካሉትና ከነበሩት እንግሊዛውያን እኩል ለእንግሊዝ የሀብትና የዝና ምንጭ ሆኗል። የደራሲ ጄኬ ሮውሊንግ ፈጠራ የሆነው ሃሪ ፖተር መጽሐፉ ብቻ በ2013 4 ሚሊዮን ቅጂ ተሸጧል። በ73 ቋንቋ ተተርጉሟል። የንግድ ምልክት በመሆን ለእንግሊዝ ከ13 ቢሊዮን ዶላር በላይ አስገኝቶላታል። በጣም ይገርማል አልኩኝ። ይህ ሁሉ ማብራሪያ የእኔን የስንፍና መጠን አግዝፎ ለማሳየት እንደሆነ ገብቶኛል። ተመልከት፣ እንኳን ብዙ ሳይንቲስቶችና ተመራማሪዎችን ግራ ያጋባ ሚስጥርና እንቆቅልሽ በገሃድ አግኝተህ ቀርቶ እንስት ነብሯ ጀዋኒ በምናቧ በፈጠረችው እንቆቅልሽና ሚስጥራዊ ዓለም የእንግሊዝ መኩሪያ መሆን ችላለች። እናም ምናልባት የአእምሮን ከፍታ ሊሰጥህ የሚችል ሚስጥራዊ አጋጣሚ ማሳለፍን ስነግርህ ተመራማሪ ነኝ ከሚል ከእንዳንተ ያለ የሳይንስ ሰው ከይቅርታ ጋር ውድቀት መሆኑን በወዳጅነት ልነግርህ እፈልጋለሁ አሉኝ ጠንከር ብለው። እኔም በንዝህላልነቴ እጅጉን ሀፍረትና ቁጭት ተሰማኝ። አባቱን የማያውቅ አያቱን ጠየቀ የተባለው ተረት በእኔ እንደደረሰ አመንኩኝ። ከፕሮፌሰር ሃሮልድ ጋር ከተለያየም በኋላ ሆቴል መኝታ ክፍሌ ገብቼ ለመተኛት ብሞክርም እንቅልፍ እምቢ አለኝ። እንዲሁ በህሊና ወቀሳ መዶሻ ስወቀር አደርኩኝ። በማግስቱም ከሰዓት በኋላ ያለውን መርሃ ግብር ጨርሰን ከኮንፈረንሱ አዳራሽ ስንወጣ ጠሩኝና ካፌ ሄደን ቡና አዘን ቁጭ አልን። ስማ ሲሳይ፣ እኔ ነገ ወደ አውስትራሊያ መሄድ አለብኝ። አንተ ኮንፈረንሱን ትጨርሳለህ መሰለኝ አሉም። ሌላ ምን ቁም ነገር አለኝ? በየሀገሩ እየዞሩ ኮንፈረንስና ወርክሾፕ ላይ በነጭ ጉርድ ሸሚዝ ክራባት አስሮ መቀላወጥ ነው እንጂ አልኩና በልቤ አዎን 2 ቀን ይቀራል ጨርሼ ነው የምሄድ አልኳቸው። ትናንት ያነሳውልህን ጉዳይ በድጋሚ ላሳስብህ ነው። እስከ መጨረሻው ድረስ ተጉዘህ የዚያን ደን ምስጢር እንድትፈታው አሳስብሃለሁ። ምናልባት ምስጢሩን ለመፍታት ከላይ ታች መውጣትና መውረድ ሊኖር ይችላልና ለሎጂስቲክ ወጪ መሸፈኛ እንዲሆን 3000 ዩሮ ስለ ወዳጅነታችን ይኸውልህ፣ የቀረውን አንተ ራስህ ለመሸፈን አታንስም አሉና የታሸገ ፖስታ አውጥተው ጠረጴዛው ላይ አድርገው ወደ እኔ ገፉት። ፕሮፌሰር በጣም አመሰግናለሁ። ይሁንና የቸገረኝ ወደ ውስጥ የማየት ሞራል ብቃት እንጂ ገንዘብ አልነበረም። ይህም ሞራል ስለሰጡኝ አመሰግናለሁ። ለገንዘቡ ብዙ አያስቡ። በሀገሬ ወንዞችና ተራሮች፣ ሜዳዎችና ሸለቆዎች ያለው ምስጢር ለመዳሰስ የሚያስችል የገንዘብ አቅም እንኳ አላጣም አልኳቸውና ፖስታውን መልሼ ወደ እርሳቸው ገፋሁት። ብዙ ካግደረደሩኝ በኋላ በአቋሜ መጽናቴን ሲያዩ ፖስታውን አንስተው ኪሳቸው ውስጥ እየከተቱ እንግዲህ ምክሬንና አስተያየቴን በወዳጅነት መንፈስ ተቀብለህ ከዳር እንደምታደርሰው ተስፋ አደርጋለሁ አሉ። አያስቡ፣ ቃሌን እጠብቃለሁ አልኳቸውና ተሰናብቻቸው ወደ ሆቴል ያመራው አልኩት በረጅሙ ተንፍሼ። ምን ጉዳይ አጓጥሟችሁ ኖሮ እንዲህ የወቀሱ አለኝ ሽፈራው በጉጉት። አዎ እሱን ልነግርህ ነው አልኩት። ዝጓራ ከዶክተር አለማየሁ ዋሴ እሸቴ።